الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر ከ25ኛው አንቀጽ ላይ እንጀምራለን ኢንሻአላህ። ሱረቱል ፉርቃን 25ኛው አንቀጽ፣ 25ኛው የሱረቱል ፉርቃን መነሻው ወየውመ ተሸቀቁ الሰማኡ ቢልገማም ይላል። ሰማይ በዳመና ስትሰነጠቅ ይላል። ወየውመ ተሸቀቁ አሰማእ፣ ሰማይ የምትሰነጠቅበት ቀን አለ። የቂያም ቀን በጣም ከክብደቱ የተነሳ አንደኛው እንሽቃቁ ሰማእ ወተፈጥሩሃ ነው፣ ወንፊራጁሃ ቢልገማም ዙለሉ ኑር الዓظيم الذي يبهر الأبصار። ገማም ማለት እንደ ዳመና ሆኖ የሚመጣው ብርሃኑ ነው። الذي يبهر الأبصار ونزول ملائكة السماوات يومئذ ونزل الملائكة تنزيلا፣ መላኢከቹ መውረድን ሲወረዱ አለ። الملك يومئذ الحق፣ الملك الحق يومئذ፣ የዚያ ዕለት ትክክለኛው ንግስና للرحمن ላዛኙ ጌታ ለአላህ ስብሓንሁ ወተዓላ ነው። ወካነ የውመን ያ ቀን ነው አለል ካፊሪነ ዓሲራ፣ ለካፊሮቹ በጣም ከባድ ቀን ነው ያ ቀን ይላል አላህ ስብሓንሁ ወተዓላ። الملك يومئذ الحق للرحمن كما قال سبحانه لمن الملك اليوم لله الواحد القهار። ሱረቱ ጋፊር ላይ እንደዚህ እንደሚል። وفي الصحيح إن الله تعالى يطوي السماوات بيمينه፣ አላህ ስብሓነሁ ወተዓላ ሰማያትን በቀኝ እጁ ይሰበስባቸው ይጠቀልላታል። ወየእኹዙ الأراضين بيده الأخرى፣ በሌላው እጁ ደግሞ መሬቶችን ይጠቀልላቸዋል። ثم يقول ይላል አላህ أنا الملك أنا الديان أين ملوك الأرض أين الجبارون ይላል። أنا الملك እኔ ነኝ ንጉሱ፣ أنا الديان እኔ ነኝ ሂሳብ ከፋዩ፣ أين ملوك الأرض የመሬት ነገስታት ነን ባዮች የት አሉ? أين الجبارون እነዚያ ኃይለኛዎች ሰውን ያንገላቱ ያሰቃዩ የነበሩት ጉልበተኞች የታሉ? أين المتكبرون እነዚያ ኩራተኞች የታሉ ይላል አላህ። በቀኝ እጁ ሰማያትን ይይዛል፣ መሬትን ደግሞ በሌላው እጁ አሉ ነቢ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ እጅ አለው ብቻ ሳይሆን እጆቹ ቀኝና ሌላም ተብለው እንደሚወሰፉ እንደሚገለጹ ነው የሚነግሩን ነቢ ዓለይሂ ሰላቱ ወሰላም። ይህንን የመሰሉ ሐዲሶችን ነው አትቃወሙ የምንለው ለአህባሽ ቡድንና ለመሰሉት ሰዎች። ይሄ የአላህን ባህሪያት የማይቀበሉት ሰዎች ይህንን ሐዲስ ነው ረጋግጠው የሚያልፉት። ፊ ሰሒህ ያለ ሐዲስ፣ ሙስሊም በዘገበው ሐዲስ፣ ኢማሙ ሙስሊም ኢማሙ ቡኻሪ በዘገቡት ሐዲስ ላይ ፈትሑል ባሪ 11ኛው ጁዝ 379ኛው ገጽ ላይ ልታዩት ትችላላችሁ። ሙስሊም 2148ኛ ቁጥር ላይ ያለ ሐዲስ ነው። ነቢ ዓለይሂ ሰላቱ ወሰላም አላህ የቂያም ቀን ምን ይላል አሉ? የጥዊ ሰማዋት ቢየሚኒህ፣ በቀኝ እጁ ሰማያትን ይጠቀልልና መሬትን ደግሞ በሌላ እጁ ይይዝና ከዚያ በኋላ ጥያቄ ያቀርባል አላህ። አነ ልመሊኩ ወአነ ደያን፣ እኔ ንጉስ ማለት እኔ ነኝ፣ እኔ ነኝ ሂሳብ ከፋዩ። الديان الذي يحاسب عباده ባሮቹን የሚመረምረው እሱ ነው። أين ملوك الأرض መሬት ላይ ንጉስ ነን ይሉ የነበሩ የታሉ? أين الجبارون ኃይለኛ ሁሉ የታለ? أين المتكبرون ይላል አሉ ነቢ ስ ሰለም። الملك يومئذ الحق للرحمن። ከዚያ በኋላ لمن الملك اليوم لله الواحد القهار፣ መልሱ ለብቸኛውና ለአሸናፊው ጌታ ለኃያሉ አላህ ብቻ ነው የሚል መልስ ይመጣል ይላል። فذلك يومئذ يوم عسير፣ فذلك يومئذ يوم عسير وكان እዚህ ላይ ይላል وكان يوما على الكافرين عسيرا። የቂያም ቀን ለካፊሮቹ ከባድና የጭንቅ ቀን ነው። فذلك يومئذ يوم عسير على الكافرين غير يسير ይላል ሱረቱ ጡር ደግሞ። فهذا حال الكافرين في هذا اليوم የቂያም ቀን የእነሱ ባህሪ ይህንን ነው የሚመስለው። وأما المؤمنون فكما قال تعالى لا يحزنهم الفزع الأكبر። ሙእሚኖቹ ግን በዚያ ቀን ይሄ የሚያስደነግጥ ነገር ፈጽሞ አያስደነግጣቸውም። لا يحزنهم الفزع الأكبر ትልቁ ማስደንገጫ ቀን አያስደነግጣቸውም። ወየውመ የዐዱ ዛሊሙ ካፊር የሚነክስበት ቀን፣ ዛሊም ግፈኛ የሚነክስበት ቀን። ወየውመ የዐዱ ዛሊሙ ምን ብሎ አላ የደይህ በእጆቹ ላይ የሚነክስበትን እጆቹን ይነክሳል ሁለቱም። የቁሉ ይላል ያ ለይተኒ እተኸዝቱ መዓ ረሱሊ ሰቢላ። ያ ለይተኒ ወይኔ ይላል እተኸዝቱ ምን ነው ባረኩኝ መዓ ረሱሊ ከመልእክተኛው ጋራ ሰቢላ መንገዴን ከመልእክተኛው ጋራ ምን ነው ባረኩኝ ይላል። ሱብሓነላህ። የቂያም ቀን ትልቅ ጸጸት አለ፣ መፍታት የማይቻል ጸጸት። እሱ ምንድነው? ለምን ነብዩን አልተከተልኩም ነበር በሚል የሚነሳ ጸጸት። አሁን እየተጮኸ ያለው ዑለማው ሰለፎቹ በየጊዜው እየመከሩ ያለ ሰው ግን ችላ ብሎት ያለ ጸጸቱ እንዳለ ደግሞ ቁርአን የነገረን ተመልከቱ። ይሄ ወየውመ የዐዱ ዛሊሙ ዐላ የደይህ ዙልም የሚለው እዚህ ቦታ ላይ ከኩፍር ጀምሮ የነቢዩን ሰለላሁ ዐለይሂ ወሰለም አንዲት ሱና እስከ መኽለፍ ድረስ ያጠቃልላል። ዛሊም ማለት ነቢዩን ሰለላሁ ዐለይሂ ወሰለም ያልተከተለ ሁሉ ራሱን የዘለመ ነው። እርግጥ ይለያያል። የከፈረና በአንዳንድ ሱናዎች የኸለፋቸው እኩል አይደለም ዙልሙ። ቢሆንም ግን ነውዑ ሚነ ዙልም አለ። ያ ዛሊም እጆቹን ይነክሳል። ሰው እዚህ በዱንያ ላይ ሰው ሲበሳጭ ጥፍሩን ነው የሚነክሰው፣ እንደዚህ አንድ እጁን ያው። የዚያን ቀን ግን ከጸጸቱ ክብደት የተነሳ ሁለት እጆቹን ይነክሳል ነው የሚለው። ወየውመ የዐዱ ዛሊሙ ዐላ የደይህ ሁለት እጆችንም የሚበላበት ቀን የሚነክስበት ቀን ምን ብሎ የቁሉ ያ ለይተኒ እተኸዝቱ መዓ ረሱሊ ሰቢላ ወይኔ ምነው ከመልእክተኛው ጋር ጉዞዬን አድርጌ በነበረ ይላል። ያ ወይለታ ወይኔ ይላል፣ ወይ ጥፋቴ ይላል። ያ ወይለታ ለይተኒ ለማ አተኺዝ ፉላነን ኸሊላ ምነው እገሌን ጓደኛዬ ባላደረግኩት ይላል። ይሄ እገሌ የሚለው ፉላን ማለት እገሌ የምንለው ነው። እገሌ በል እንላለን። እንግዲህ ጓደኛህ ማን ነው? እገሌ በል። ፉላን ማለት አንተን በዚህ በዱንያ ላይ እያለህ ከነቢዩ ሰለላሁ ዐለይሂ ወሰለም መንገድ እያሳሳተ የነበረ ሰው ነው። ለኩፍር ሲመራህ የነበረ ለቢድዓ ሲመራህ የነበረን ሰው ታነሳና ያ ወይለታ ለይተኒ ለማ አተኺዝ ፉላነን እገሌን ባልያስኩኝ፣ ለይተኒ ለማ አተኺዝ ፉላነን ምን ባላረኩት፣ ኸሊላ ወዳጅ ባላረኩት። ወዳጅ እሱን አርጌ እኮ ነው ለስህተት የበቃሁት፣ እዚህ አልደርስም ነበረ። ለቀድ አضለኒ ዐን ዚክሪ ባዕደ ኢዝ ጃአኒ ቁርአን ከመጣልኝ በኋላ ቁርአንን እንዳልከተል አሳሳተኝ። አضለኒ ዐን ዚክሪ ዐን ልቁርአን ለቀድ አضለኒ ዐን ዚክር ከቁርአን አሳሳተኝ፣ ቁርአን እንዳልቀራ፣ ቁርአን እንዳላዳምጥ፣ ቁርአን እንዳልሰማ፣ የቁርአን መልእክት እንዳልከተል አሳሳተኝ እሱ። بعد إذ جاءني ከደረሰልኝ በኋላ፣ ከመጣ በኋላ ቁርአን መስማት እየቻለ ቁርአንን መረዳትና መተግበር እየቻለ አረ እነዚህ ወሃቢዮች ናቸው፣ አረ እነዚህ እንትናቸው ናቸው እያለ ተው እነሱ ጋር አትስማ፣ እነሱ ጋር ከሰማህ ያሳምኑሃል እያለ የሚመክር ሰው አለ እኮ። እነሱ አጠገብ መፍትሄው እነሱ ጋር መቆራረጥ ነው። በቃ لا تسمعوا لهذا القرآن والغوا فيه لعلكم تغلبون። ቁርአንን አትስሙ፣ ሙሐመድን ሲያነብ አትስሙ፣ ከሰማችሁ ያሸንፋችኋል፣ ለማሸነፍ ከፈለጋችሁ አታዳምጡት ይሉ ነበር የመካ ካፊሮች። ልክ አሁንም ያለው የሱና እንቅፋቱ ምንድነው የሚለው? ኧረ እኒህን ሰዎችማ ካዳመጥክማ ከእነሱ ጋር ክርክርማ ማን ይችላል እያለ እንዳታዳምጣቸው ነው የሚለው። لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا። ሸይጣን ሁልጊዜም ለሰው ልጅ አዋራጅ ነው፣ ሽንፈቱን ነው የሚመኝለትና በዚህ ሰውዬ ተመስሎ አሳሳተኝ ወይኔ እሱን ባልተከተልኩ የሚልበት ቀን ላይ ለካፊሮች ያ ቀን በጣም ከባድ ቀን ነው ይላል። እንግዲህ يخبر تعالى عن ندم الظالم الذي فارق طريق الرسول صلى الله عليه وسلم የነቢዩ መንገድ ሳይከተል የነበረ ካፊር እንዴት እንደሚጸጸት የሚያመለክት አስተምሮት ነው። وما جاء به من عند الله من الحق المبين الذي لا مرية فيه وسلك طريقا أخرى غير سبيل الرسول የነቢዩን عليه الصلاة والسلام መንገድ በመተው ወደ ጎን በማለት የተለያዩ ስሜታዊ መንገዶችን ተከትሎ የኩፍርም የቢድዓም መንገድን ተከትሎ የሄዱ ሰዎች እንዴት እንደሚጸጸቱ በግልጽ የተነገረበት አስተምሮት ነው። فإذا كان يوم القيامة ندم حيث لا ينفعه الندم የቂያም ቀን ሲሆን ግን ይጸጸታል። ጸጸቱ ግን ምንም ፋይዳ አይኖረውም። وعض على يديه حسرة وأسفا عض على يديه በእጆቹ ላይ ይነክሳል حسرة وأسفا ተጸጽቶ። وسواء كان سبب نزولها في عقبة بن أبي معيط أو غيره من الأشقياء ይህ አያቱ ويوم يعض الظالم የወረደው በዑቅበት ብን አቢ ሙዓይጥ ነው የሚሉ ሰዎች አሉ፣ ወይም ለሌሎቹ ነው ምክንያቱ የተባለ አለ። በምንም ቢሆን فإنها عامة في كل ظالم ዙልም ውስጥ ለገባ ሰው ሁሉ የሚያጠቃልል እንትን ነው ይላል። كما قال تعالى يوم تقلب وجوههم في النار ፊቶቻቸው እሳት ውስጥ የሚገለባበጡበት ቀን ይላል። ፊቶቻቸው እሳት ውስጥ የሚገለባበጡበት ቀን፣ ፊቶቻቸው በእሳት ውስጥ የሚገለባበጡበት ቀን አለ። እንደዚህ የሚደረገው እዚያ ነው የሚለው። ስንተኛ ነው ያው? 9። وقال الرسول ይኸውልህ يوم تقلب وجوههم في النار አላህ سبحانه وتعالى የእሳት የጀሃነም ቅጣት ትልቁ ውርደቱ የመጀመሪያው እሳት ላይ ነው፣ ፊትህ ነው የሚለኮሰው። يا ليتني اتخذت مع فكل ظالم يندم يوم القيامة غاية الندم ويعض على يديه قائلا يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا። ዛሊም ሁሉ ሁለት እጁን በልቶ የሚጨርስበት የሚነክስበት ቀን አለ። يعني من صرفه عن الهدى وعدل به إلى طريق الضلال من دعاة الضلالة وسواء في ذلك أمية بن خلف أو أخوه أبي بن خلف أو غيرهما. لقد أضلني عن الذكر وهو القرآن بعد إذ جاءني كما طلبها أي بعد بلوغه إلي. قال الله تعالى وكان الشيطان للإنسان خذولا أي يخذله عن الحق ويصرفه عنه ويستعمله في الباطل ويدعوه إليه. وقال الرسول يا ربي ملكتኛው ይላል ጌታዬ ሆይ إن قومي ህዝቦቼ اتخذوا هذا القرآن مهجورا ይሄንን ቁርአን ችላ ብለው ያዙት፣ ችላ ብለውታል። اتخذوا هذا القرآن مهجورا። ሀጀሩ ትተውታል ማለት አኩርፈውታል፣ ቆርጠዋል፣ ስለሱ ብዙ አያስቡም ማለት ምን ማለት ነው? اتخذوا هذا القرآن مهجورا ማለት አይቀሩትም፣ አያስተምሩትም፣ አይሰሩበትም፣ አያከብሩትም፣ አያፈቅሩትም፣ አይወዱትም። ሀጅር ብዙ አይነት አለው። መጀመሪያ መማሩን አለመፈለግ፣ ለመማሩ ጊዜ አለመስጠት፣ የረፍት ሰዓትን ብቻ ለይቶ ለቁርአን ማድረግ መናቅ ነው። ሰው እስቲ እያንዳንዱ ልጆቻችሁን ተመልከቱ። በትምህርት ዩኒቨርሲቲ ገብተው አሊፍ ባታ የማያውቁ፣ ቁርአን ያልቀሩ፣ 12ኛ ክፍል ሲጨርሱ አሊፍ ባታ ያልጀመሩ፣ በትምህርት ቤት በቤት ውስጥ እንኳን አስተማሪ እሺ፣ ትምህርት ቤት አካዳሚክ ትምህርት ላይ ቁርአን ማስተማር ስለማይቻል ነው። ጠይብ እቤት ውስጥ ግን አስጠኚ የምትቀጥረውን ያህል ለምንድን ነው ቁርአን አስተማሪ መቅጠር ያልቻልከው? ለልጆቹ ለአስጠኚ የሚከፈለውና ለቁርአን አስተማሪ የሚከፈለውን ብታዩት በጣም ነው የምታፍሩት። ለቁርአን አስተማሪ 300 400 ከከፈለ በእርር ትክን ነው የሚለው። ለአካዳሚክ ለዱንያው ትምህርት የሚያስጠና ግን ለአንድ subject አንድ 500፣ ለሌላው subject አንድ 500 እየከፈለ ነው። ያውም እንግዲህ ትንሹ እኮ ነው። አሁን አይታወቅም። የአሁኑ መቶዎች እንዴት እንደሆኑ አላውቅም። እኔ የማውቀው በዚያን ጊዜ ነበር። በጣም ከፍተኛ ልዩነት ነበር። ይሄ ማለት የቁርአንን ሀጅር ማድረግ ነው። ይደርሳል። በተለይ አንዳንድማ ትምህርት ቤት የገቡ ልጆችን በቃ ቁርአን ክረምት ነው እንጂ የሚማሩት በጋ አይማሩም። ቁርአን ትደርስበታለህ። ምን የት ያመልጣል? ቁርአን የሚያመልጠው ትምህርት ነው። የትኛውም ቦታ ላይ ያለው ይኸው ነው። እስቲ አሁን ትምህርት የሚሰጥ የሚማረው ሰው የረፍት ሰዓቱን ጠብቆ አይደል? የረፍት ሰዓቱንም በጣም የሚመች ሰዓት አመቻችቶልህ ካልሆነ በስተቀር አይማርም። ሳምንቱን ሙሉ 7 ቀን ወይ 6 ቀን ሙሉ ለዱንያ ስራ ነው። ዱንያ ነው፣ ቤተሰብ ነው፣ ረፍት ነው፣ መተኛት ነው፣ መብላት ነው፣ መዝናናት ነው። አንድ ቀን እንኳን የትምህርት ቀን ከተያዘ ያቺ 2 ሰዓት ከሆነች ረጅም ሰዓት ሆነብን ይላል ሰው። اتخذوا هذا القرآن مهجورا ማለት ይሄ ነው። አንዳንዱማ ረመዳን ካልመጣ ቁርአን የማያወርድ አለ። ተሰቅሎ በአመት ረመዳን ጥቅርሻው ተራግፎ ቁርአን የሚቀራ ሰው አለ። አንዳንዱ ቁርአን ቀርቷል ያቃል ብለህ የምትለው ሰውዬ የሚቀራው ሰው ሞተ ሲባል ቁርአን ይዞ ይሄዳል። ሰደቃ ሲጠራ ቁርአን ይዞ ይሄዳል። ከዚያ ውጭ ግን ቁርአን የለም። በጣም ጥቂት ሰዎች ጠዋትና ማታ ቁርአናቸውን ይቀራሉ እንጂ እንደ ዋናው ስራ እንደ ዱንያው ስራ ጊዜ ተሰጥቷቸው በተለይ በሰኞ ጭንቅላት አይታሰብም። ሰኞ ጠዋት እንደው 4 ሰዓት ላይ ቁርአን እየቀራ ቢያየው ሰው እንዴ ምን ሆንክ አመመህ እንዴ ነው የሚሉት። ምን ሆነሃል እዚህ ተቀምጣ? ኧረ ቁርአን ትንሽ ግራ ቀራ ብሎ እንጂ አሁን ሰው ይሰራል እንጂ ይቀራል ይቀራል። اتخذوا هذا القرآن مهجورا። ስለዚህ አልተማረውም። ሳልተማረው አያውቀውም። ካላወቀው ደግሞ አይናፍቀውም። ያላወቁት ሀገር አይናፍቅም። ፌስቡክ ላይ ወሬ የማውራት የመከታተል ያህል ቁርአን የሚያይ ሰው አለ? አንድ ሶፍትዌር አለ ሰሞኑን የወረደ፣ የትኛውም ሰዓት ላይ ስትከፍት የቁርአን አያት የሚያመጣ፣ አንድ ቁርአን ቢያንስ አንብበህ ግባ ብሎ። አንዳንዱ የሚቸኩለው እኮ ሊያይ የሚሄደው ምንም እዚህ ግባ የማይባል ይሆናል እኮ፣ ግን እሱን አጥፍቶ ነው የሚሄደው፣ ቀርቶ እንኳን አያልፍም። ምክንያቱም ብዙ በተለይ ሲያየው ረዘም ያለ አያ ከሆነ አይ X አለው እዚያው አልፈልግህም ነገር ነው። اتخذوا هذا القرآن مهجورا። ታዲያ አሁን ይሄ ኡማ ነው እውነት ቁርአንን በደንብ ገብቶታል የምንለው? ቁርአንን አክብሯል የምንለው? إن قومي اتخذوا هذا القرآن مهجورا قال الرسول ሙሐመድ ናቸው صلى الله عليه وسلم። إن قومي ህዝቦች እኔ አንተ እሱ እሷ ሁላችንም اتخذوا هذا القرآن مهجورا ሀጅር አድርገውት ነበር። አምጥቼ እኔ አስተምሬ ሄድኩኝ፣ ላኪን የሚሰማ ሰው የሚማር ሰው የለም። እስቲ አላህ ያሳያችሁ። አሁን ፈረንሳይኛ ቋንቋ አታውቁም ልበል።
ከፈረንሳይ ሀገር ያለ ዘመድ በፈረንሳይኛ ደብዳቤ አጽፎ ቢልክላችሁ ሳታነቡት ስንት ጊዜ ትቆያላችሁ? እናንተ አትችሉም። አንባቢ ስለሌለ የሚያነብ ከሌለ ቀዳችሁ እሳት ነው የምትጥሉት።
እኛ የምንፈልግ
አይገኝማ። በጣም ብዙ ሊፈጅ ይችላል።
ፈለገው መቼም ይተረጎማል።
መተርጎም አለበት። ከስንት ጊዜ በኋላ? ከዓመት፣ ከ2 ዓመት በኋላ፣ ከ10 ዓመት
ወዲያው ነው አስቸኳይ ነው የሚያገኘው።
በሰፈሩ ነው የምታዳርሰው። በእንግሊዝኛ ከተጻፈ በሰፈሩ የለም ወይ ፈረንሳይኛ የሚያውቅ? የተረገመ ሀገር፣ ድሮስ የኛ ሀገር መሀይም እንዲያው ፈረንሳይኛ የሚችል ይጥፋ እንዲያው ወይኔ ባወቅኩ ነው እኮ።
ፈረንሳይ
ጠይብ ደብዳቤው ውስጡ ሊኖረው የሚችለው ፈረንሳይ ምንድን ነው ዩሮ ነው ምናምን፣ በቃ አንድ 50 ዩሮ ልኬያለሁ ወይ 1000 ዩሮ ልኬልሃለሁ ልኬልሻለሁና ከገሌ አካባቢ ተቀበይ ወይም ባንክሽን ፈትሽ ነው የሚሆነው። 1000 ነው የሚሆነው ያ ደብዳቤ። ወይም ደግሞ አሞኝ ኦፕሬሽን አድርጌ ነው ያላኩልሽ ነው የሚሆነው። አረ ከዚህም የቀረ ይሆናል። ደህና ነሽ ወይ? ሰላምታ ነው እንደው ጤናሽ ድምፅሽ ይጠፋ ጊዜ ነው ብላ ለምን የምትልክልሽ። ይህንን ወሬ ግን ምን እንደያዘ ደብዳቤውን ለማወቅ ግን ያን ያህል ጓጉተን እስከ አስተርጓሚ ድረስ እንፈልጋለን አይደል? ጠይብ የአላህ ቁርአን መጣ፣ ጀነትንም ዱንያንም አኺራንም በሙሉ የያዘው ቁርአን መጥቶ ስንት ዓመታችን ነው ሳናስነብበው? እኛ ማንበብ አልቻልንም። ምን እንደሚል ግን እስቲ ተርጉሙልን ሳንል ስንት ዓመት አሳለፍን? እርግጠኛ ነኝ እዚህ ሀገር የመጣ ኢትዮጵያዊ እድሜው ከ20 በታች አይደለም አይደል? 20 ዓመት አልፏል። እዚህ መጥቶ 10 ዓመትም አለው። ተምሮ ይሄ ቁርአን ምን እንዳለ አላህ ከኔ ምንድነው የሚፈልገው ብሎ ማወቅ አልነበረበትም? ኧረ የለም። ወላሂ እኔ የቁርአንን ችላ ማለት እንዴት አድርገን ልንገልጥ እንደምንችል አናውቅም። እውነትም ሰው አላመንም እንዴ እስከምትል ድረስ ነው። ቁርአኑን እየቀራው እያስቸገረው እያየው ለነገም ይተወዋል። ኧረ ይሄ ከብዶኛል፣ ይሄ አልገባኝም፣ ምን ማለቱ ነው አላህ? ማንበብ አቅቶት ማዕናውንም ሳያውቀው ዝም ብሎ ሞቱን ይጠብቃል። እየተማርክ እንኳን ይድረስብህ እንጂ። እነ ቀውም اتخذوا هذا القرآن መህጁራ፣ ክሱ በጣም አደገኛ መሆኑን ነው የሚያመለክተው። ለነገሩ ክሱን የሚያየው አላህ ነው። ክሱን የሚያቀርቡት ነብዩ ናቸው ዓለይሂ ሰላቱ ወሰላም። የክሱ ደግሞ ቻርጁ የክሱ ዋናው ነጥቡ ቁርአንን ችላ ማለት ነው የሚሆነው። አይ እኔ ቁርአንን ችላ አላልኩም የቻልኩትን ያህል እየጣርኩ ነው ብለህ ራስህን የምታሳምን መልስ አለኝ ብለህ የምታስብ ሰው ሞክር፣ አላህ ይርዳ። ግን አብዛኛው ሰው ለዚህ መልስ ያለው አይመስለኝም። እንኳን አላህ እንዲህ የሆነ ከፍ ያለ ሰው ጋር ቁጭ ብለህ ለምንድን ነው ቁርአን ያልቀራኸው ምን ቸግሮህ ነው ብትባል አጥጋቢ ምክንያት ያለ አይመስለኝም። ቁርአን እየተቀራ ቁርአን ትምህርት እየተሰጠ የቁርአን መማር እድል እያለ በሆነ ባልሆነ ነገር ችላ ብሎ ጊዜን ማሳለፍ ራስን መጉዳት ነው። ይሄው ሱረቱል ፉርቃንን በደንብ አንብቡት። ምንድነው የሚለው አላህ? ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا وقال الرسول يا ربي إن قومي اتخذوا هذا القرآن مهجورا። ይሄ የሚያወራው ቁርአን ያልቀሩ ሰዎች ክስ አለባቸው። ለምን አልቀራችሁም? ለምን አልተማራችሁም? ለምን አልሰማችሁም? መልእክቴን ለምን አልተረዳችሁም ብሎ ይጠይቃል አላህ። ይህን ጥያቄ ደግሞ እንዲደረግ የሚያደርጉት ነብዩ ናቸው። እኒህ ሰዎች እኒህ ቁርአን ያልቀሩት አድርሼ ነበር እኔ ችላ ብለውኝ ነው እንጂ ይላሉ። يقول تعالى مخبرا عن رسوله ونبيه محمد صلوات الله وسلامه عليه دائما إلى يوم الدين أنه قال يا رب إن قومي اتخذوا هذا القرآن مهجورا، وذلك أن المشركين كانوا لا يصغون للقرآن ولا يستمعونه. ለቁርአን ጆሮ አይሰጡትም ነበር፣ አያዳምጧቸውም ነበር።
كما قال تعالى: وقال الذين كفروا لا تسمعوا لهذا القرآن والغوا فيه። ካፊሮቹ ቁርአንን አታዳምጡ፣ እንዲያውም ጩሁበት፣ ቁርአን ሲያነብሱ ጩሁበት እንዳይሰማ ሌላ ሰው እንዳይሰማው። فكانوا إذا تلي عليهم القرآن وأكثروا اللغط والكلام في غيره حتى لا يسمعوه، فهذا من هجرانه، وترك علمه وحفظه أيضا من هجرانه، وترك الإيمان به وترك تصديقه من هجرانه، وترك تدبره وتفهمه من هجرانه، وترك العمل به وامتثال أوامره واجتناب نواهيه من هجرانه، والعدول عنه إلى غيره من شعر أو قول أو غناء أو لهو أو كلام أو طريقة مأخوذة من غيره من هجرانه. يا الله. فنسأل الله الكريم المنان القادر على ما يشاء أن يخلصنا مما يسخطه ويستعملنا فيما يرضيه من حفظ كتابه وفهمه والقيام بمقتضاه آناء الليل وأطراف النهار على الوجه الذي يحبه ويرضاه، إنه كريم وهاب. يا رب الله ይወፍቀን። ይህንን ታላቅ ቁርአን እንደምንንከባከብ ህይወታችንን በዚህ ቁርአን ላይ ጊዜያችንን የምናጠፋበት አላህ ያድርገን። ወከዛሊከ ጀዐልና ልክ እንደዚሁ አድርገናል። ልክ እንዳንተው አይነት ሊኩል ነቢይን ለእያንዳንዱ ነቢይ፣ ለአንተ ብቻ አይደለም፣ አድወን ጠላቶችን አድርገናል። ሚነል ሙጅሪሚን ካመፀኞች አንተን የሚጠሉ ሰዎች እንደተፈጠሩ ሁሉ፣ ለዳዕዋ እንቅፋት የሚሆኑ ሰዎች እንዳሉ ሁሉ ሌሎችም ነቢያቶች እንዲሁ እንቅፋት ነበራቸው። ወከፋ ቢረቢከ ሃዲየን ወነሲራ፣ በመርዳትና በመደገፍ ቀናውን መንገድ በመምራት ግን በጌታህ ይብቃ፣ በጌታህ በቂ ነው። እንደሱ ያለ ማን አለ ማለት ነው። أي كما حصل لك يا محمد في قومك من الذين هاجروا القرآن كذلك كان في الأمم الماضين، لأن الله جعل لكل نبي عدوا من المجرمين يدعون الناس إلى ضلالهم وكفرهم، كما قال تعالى: وكذلك جعلنا لكل نبي عدوا شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا. وكفى بربك هاديا ونصيرا، أي لمن اتبع رسوله وآمن بكتابه وصدقه واتبعه فإن الله هاديه وناصره في الدنيا والآخرة. هاديا ونصيرا لأن المشركين كانوا يصدون الناس عن اتباع القرآن لئلا يهتدي أحد به ولتغلب طريقتهم طريقة القرآن، فلهذا قال: وكذلك جعلنا لكل نبي عدوا من المجرمين وكفى بربك هاديا ونصيرا. وقال الذين كفروا لولا نزل عليه القرآن جملة واحدة. ከሃዲያን ለነቢዩ ዓለይሂ ሰላቱ ወሰላም ምነው አንድ ጊዜ ቁርአን አልወረደለትም አሉ። ከዛሊክ ልክ እንደዚሁ ሳይወርድ ቀረ እንዲቀር አደረግነው፣ ተበታትኖ ተለያይቶ እንዲወርድ አደረግነ። ሊኑሰቢተ ቢሂ ፉአደክ ልብህን ቀልብህን ለማጽናት ብለን ነው በታትነን ያወረድነው። በወረደ ቁጥር አንተ አብሬህ እንዳለሁ፣ በወረደ ቁጥር ይሄ እውነታ ትክክለኛ እንደሆነ እየተረዳህ ተስፋ ሳትቆርጥ ጥሪህን አስተምሮትህን እንድትቀጥል ለማድረግ ተፈልጎ ነው። ወቁርአንን ፈረቅናሁ በታትነን ነው የላክነው ቁርአንን ልከንልሃል ሲል ሊኑሰቢተ ፊህ ፉአደከ ወረተልናሁ ተርቲላ በመልካም አነባበብም አነበብነው ወይም ረተልናሁ በየናሁ ማለት ነው። ረተልናሁ ፈሰርናሁ ተፍሲራ ተብሎም ተተርጉሟል። ንባቡን በጥሩ እንዲነበብ አደረግነው እንዳይረሳ፣ በጣም ተጠንቅቆ የተነበበ ንባብ አይረሳም። ወይም ወነዘልናሁ ምንድነው ወረተልናሁ ተርቲላ ተፍሲሩንም እንድታውቀው አድርገናል። ወላ የእቱነከ ቢመሰልን ኢላ ጂእናከ ቢልሐቅ ምሳሌ አያመጡልህም እውነቱን ያመጣንልህ ቢሆን እንጂ። ወአሕሰነ ተፍሲራ እነሱ ካመጡት የተሻለ ተፍሲር ያመጣንልህ ቢሆን እንጂ። አይ ወላ የቁሉነ ቀውለን ዩዓሪዱነ ቢሂ ልሐቀ ኢላ አጀብናሁም ቢማ ሁወ ልሐቁ ፊ ነፍሲ ልአምር ወአብየኑ ወአውደሑ ወአፍሰሑ ሚን መቃለቲህም። أنزل القرآن جملة واحدة إلى سماء الدنيا في ليلة القدر ይላሉ ኢብኑ ዓባስ። ቁርአን በአንድ ጊዜ በለይለተል ቀድር ወደ ሰማኡ ዱንያ ወረደ። ثم نزل بعد ذلك في 20 سنة ከዚያ በኋላ እንግዲህ በ21 ዓመት እስከ 20 ዓመት ድረስ ሲወርድ የነበረው እየተከፋፈለ ያ ነው። قال الله تعالى: ولا يأتونك بمثل إلا جئناك بالحق وأحسن تفسيرا وقرآنا فرقناه لتقرأه على الناس على مكث ونزلناه تنزيلا። ተመሳሳይ ናቸው እነዚህ። الذين يحشرون على وجوههم إلى جهنم በፊቶቻቸው ላይ ወደ ጀሃነም የሚነዱት يحشرون على وجوههم إلى جهنم أولئك شر مكانا። ቦታቸው መጥፎ የሆነ፣ ማዕረጋቸው መጥፎ የሆነ፣ مكانا بمعنى موضعا ወይ مكانا منزلة ደረጃቸው፣ أولئك شر مكانا وأضل سبيلا በመንገድም በኩል የጠመሙ የተሳሳቱ ማለት እነሱ ናቸው። وفي الصحيح عن أنس أن رجلا قال يا رسول الله كيف يحشر الكافر على وجهه يوم القيامة؟ ካፊር በፊቱ ላይ ይቀሰቀሳል ማለት እንዴት ነው? إن الذي أمشاه على رجليه ምን ነው ምን ይከብድሃል? በእግሮቹ ያስከደው አላህ በፊቱ ላይ አያስከደው፣ በራሱ ላይ አያስከደውም። إن الذي أمشاه على رجليه قادر أن يمشيه على وجهه يوم القيامة። በእግሮቹ ያስከደው ጌታ አላህ በፊቱ ላይ ማስከድስ ምን ይከብደዋል? ይችላል አሏ። ኢማሙ አሕመድ የዘገቡት፣ ጦበሪ፣ በገዊ፣ ቁርጡቢ፣ ጦበሪ፣ ፈትሑል ባሪ፣ ሙስሊም። جزاكم الله خيرا، بارك الله فيكم، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين، والسلام عليكم ورحمة الله.